ሰላም ሰላም፣ ጤና ይስጥልኝ ውድ የስንታ YouTube ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ መድኃኒዓለም። እንደዚህ ከመጣው ቆይቻለሁ። ሰው አይናፍቃችሁም አይደለ? እንደዚህ ይሻላል መሰለኝ ከፍታ ዝቅ ብዬ ሳይ እንዳልፈጠፈጥ እንጂ። ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተ ጋር ሁሉ ሰላም፣ ሁሉም መልካም፣ ሁሉም ሰላም በእግዚአብሔር ፍቃድ፣ ሁሉም መልካም እንደ ቸርነቱ እንዲሆን እመኛለሁ። ዛሬ የመጣሁት በአንድ ቪዲዮ ነው፣ በአንድ ርዕስ ነው። በወጣት ኤፍሬም ላይ የሚወራው ነገር የሚደረግ በጣም ታዘብኩኝ እና የተሰማኝን ለምን ዝም እላለሁ ብዬ ብቻዬን ሳወራ እንደ ቪዲዮ መስራት እየቻልኩ ለምን ብቻዬን አወራለሁ በሚል ወደ እናንተ መጣው ማለት ነው። ሀሳቤን ሰምታችሁ የተሰማችሁን ደግሞ በ comment ስር ብታስቀምጡልኝ ደስ ይለኛል። Like ም በ comment ም share ም subscribe ም እያደረጋችሁኝ ያበረታቱኝ እላለሁ። እና ወደ ሀሳቤ ስገባ ሰሞኑን ወንድማችን ኤፍሬም ከአዲስ አበባ ዩኒቨርሲቲ ነው አይደል ተመርቆ እናቱን አክብሮ ነበረ። የምትሰራውን ሰርቶ ለሕዝብ አሳይቶ ነበረ። እዛ አካባቢ ላሉት ለተማሪዎቹ እናቱ ምን ያህል ዋጋ ከፍላ ለዚህ ደረጃ እንዳደረሰችው እንዳስመረቀችው አሳይቶ እናቱን በአደባባይ ሳያፍር ባለው ነገር ሳያፍር ከየት ተነስቶ ምን ያህል challenge ኦችን አልፎ እዚህ ጋር እንደደረሰ አሳይቶ ነበር በአደባባይ። እውነት ለመናገር እርሱ እርዱኝ አላለም፣ እርዳታ አልጠየቅም፣ እርዱኝ አላለም፣ ኪሳችሁ አልገባም። እግዚአብሔር ፍቃድ ሆነና ደግሞ የእናት ደስታ የሚያስደስተው ምርጡ ኢትዮጵያ ሕዝብ አለ። ምርጥ ኢትዮጵያ ሕዝብ እንደ አንዳንዶቹ ነቀዝ ወይም ነቀርሳ ያልሆነ ምርጥ ኢትዮጵያዊ አለ። እነዛ ሰዎች ደግሞ በቃ በዚህ ደረጃ እናቱን ከፍ ከፍ ሲያደርግ በአደባባይ፣ ለምሳሌ እኔና እናንተ ወይም እኔና አንዳንዶቻችን ምክንያት ላናደርገው እንችላለን። በነገሩ ልናፈር እንችላለን። በቃ በድህነታችን ልናፈር እንችላለን። በአንዳንድ situation ነው የምትሉት እንግሊዘኛ እንደ ዳሽን ተራራ ነው የሚርቀው እና ለእኔ እንደዛ ልናፈር እንችላለን። እኔ እኮ እንደዚህ አይነት ቤተሰብ ልጅ ነኝ አንልም። እሱ ግን ያንን አላደረገም። እናቴ እንጨት ሸጣ እንጨት ተሸክማ፣ ያ እንጨት እንዴት እንደሚሆን እኔ አውቃለሁ። እውነት ለመናገር እኔ አውቃለሁ እንጨት እንዴት ተሸክሞ እንዴት እንደሚለቅሙ፣ ያንን እንጨት ጫካ ወርዶ ለመልቀም ያለውን ስቃይ እኔ አውቃለሁ። እኔ ባለቅምም oh my God፣ ይቅርታ ጓደኞቼ፣ ያው ታውቁታላችሁ የማዳም ኩሽና ነገር ሰው ሲመጣ ነው ያቆምኩት እና ሀሳቤን ለመጨረስ ያክል ስሜቱን እኛ እናውቀዋለን። እናቶቻችን እንዴት አድርገው እንዳሳደጉን እኔ በቅርቤ አውቃለሁ። እንጨት እናቶቻችን እንጨት ወርደው ሲለቅሙ ይሄን ለመሸጥ፣ እንጨት ወርደው ጉቶ ፈልጠው ለመሸጥ እኛን ለማሳደግ የሚከፍሉትን ዋጋ እሱ አጉልቶ ነው ያሳየው። ምን ያህል ዋጋ እንደተከፈለለት ዛሬ እዛ ቦታ ላይ ለመድረስ ያንን ጋውን ለመልበስ ምን ያህል ዋጋ እናቱ እንደከፈለች ስለተናገረ ደግሞ እግዚአብሔር እሱን አከበረው፣ በነገሮች አከበረው፣ በስራ ባረከው። ከዛ ከነበረበት ቤት የተሻለ ቤት እንዲኖረው አደረገ ፈጣሪ በሰዎች ልብ ላይ አድሮ ማለት ነው። እና እናንተ ምን ቤት ናችሁ? ኧረ በመድኃኒዓለም ምን ቤት ናችሁ? በቃ ትንሽ ህሊናችሁ አይሰራም አይደለም? ከኪሳችሁ ነው የወጣው። እናንተ ናችሁ ወይ የረዳችሁት? ኧረ እሱ 2 ዲግሪ ነው ያሉ አይደለም። 2 ለምን 20 ዲግሪ አይኖሩም? ለምን 5 ከዛ በላይ ለምን አይኖሩም? ምን አገባሽ? ደግሞ እኮ የሚገርመው እዚህ ማዳም ኩሽና ቁጭ ብለው የሚፈተፍቱት ጥቃቅን YouTuber ኦች ልክ እንደኔ ማለት ነው። ልክ እንደኔ ጥቃቅን YouTuber ኦች like እና comment ሰዓት ለመሙላት ሰቀቀን የሆነባቸው እንትኖች ልክ ጫፍ ይዘው ልክ የሆነ ነገር ሳዩ እከሌ የሚሰጡት ርዕስ የእሱ ላይ የኤፍሬም አጭበርባሪው ኤፍሬም እውነታው ሲገለጥ በኢየሱስ መጀመሪያ እስከ 5000 እኮ subscribe እንኳን ሙይ ስለሌላው ሰው ሌብነት ለማውራት። አንቺ ማን ልክ ርስ ተርቦ የቆዩ የሆነ በቃ እንዴት ነው ተርቦ የቆየ ጅብ ይመስል ልክ የሆነ እንስሳ ሲያይ ሰፍ ብሎ እንደምንትን በቃ like እንደዛ ነው የሆናችሁት። ትንሽ አስቡ፣ ማለትም ህሊናችሁ ይጨነቅ። አንቺ እናቴ እንዲህ ናት ብለሽ በአደባባይ የእናትሽን ማንነት አላወጣሽም። እሱ ግን ሳያፍር ያለውን እውነታ ተናግሮ በቃ እናታችሁን አክብሩ፣ ሀገራችሁን አክብሩ ነው ያለው። እና ምን እግዚአብሔር ይባርከው፣ ከዚህ የበለጠ ከፍታ ላይ ያውጣው። እውነት ለመናገር በጣም የተባረከ ልጅ ነው። እናቱን እንዳከበረ ፈጣሪ ደግሞ አከበረው። በማግስቱ ስራ አገኘ። በቃ አይናችሁ ደም ለበሰ። ምክንያቱም ሰው ተለወጣ። ለምን ይለወጥ? ወይኔ አበሻ ምቀኝነት ሰአሊ ለነቅድስ ከዚህ እንደው ደግሞ እኮ ትንሿ ድሃ ትልቁን ድሃ ሲንቅ የኛ ኧረ አበሻነት ኧረ ሀገር እንደዚህ አይደለም የምታድገው። አሁን still እስኪ አሁን ያለንበትን ሁኔታ ትገነዘባላችሁ። ያለንበት ሁኔታ ህዝቡ እያለቀ ነው። በማንነት ፈቅዶ ወዶ ባልተፈጠረበት ማንነቱ እየተመረጠ እየተገደለ ነው። ቢያንስ በዚህ ሰዓት እንኳን ፈጣሪ ወደ ፈጣሪ እንደ ፈጣሪ ማሰብ ይክበደን። ቢያንስ ወደ በዚህ ሰዓት እንኳን የጭንቅ ጊዜ ላይ ቆመን እንኳን ለሰው ልጅ መልካም ማሰብ ይክበደን። ኧረ ተው፣ ፍቅር ይሻላል። ለምን ከኔ በለጠ ነው? በቃ እኔ ከሞትኩ ሰርዶ አይብቀል ነው አለች አሉ የተባለው አህያ ማለት ነው። Like እንደዛ እኛ እዚህ ደረጃ ላይ ካልደረስን ለምን እሱ ደረሰ? ለምን ተለወጠ? በቃ ምቀኝነት፣ ይሄ ምቀኝነት ስግብግብነታችን ነው አንድ step ወደ ላይ ከፍ እንድንል የማያደርገን፣ በቃ ወደ ታች ታች ቀብሮ የሚያስቀረን ማለት ነው። በቃ ይሄ ተደረገለት ተመስገን ፈጣሪ፣ ኧረ ከዚህ በላይ የሚገባዋል። ጀግና ነው፣ የጀግና ልጅ ነው። እውነት ለመናገር ማለት ነው። ቢያንስ እውነት እንኳን ሆኖ ቢሆን ማለት ነው ምን አለ ብታጣሩ፣ መጀመሪያ ብታጣሩ፣ አጣርታችሁ መናገር ብትችሉ። ለነገሩ የተጠራችሁ ይሄ የ like እና እንትን እንደ ምንድን ነው የጠማችሁ? በቃ ለመሰብሰብ ደግነቱ ደግሞ ብዙ view አይኖራችሁም እኮ። ይሄ የራሳችሁን ነፍሳችሁን አቆሽሻችሁ ሰው ላይ ጣታችሁን ጠቁማችሁም እንኳን ደህና view እንኳን አይኖራችሁም። እግዚአብሔር ይቅር ይበለን፣ ልቦና ይስጠን፣ መዋደድ ይሻለናል። እና ለወንድሜ ኤፍሬም ደግሞ እንደው ከዚህ በላይ እየጨመረለት እውነት ያብዛለት፣ ጸጋውን ያብዛለት፣ ከዚህ በላይ እናቱን ከፍ ያደርጋት መድኃኒዓለም። እሱን የወለደች እናት የተባረከች ናት። የእውነት ማነው በዚህ ጊዜ ወደዛ እኛ ስናይ ወይ በጎን እናልፋታለን እንጂ እናቴ እንጨት ለቅማ አሳድጋኝ ነው ለዚያ በቃችን ብለን እውነት እንነግራለን። እስኪ አንቺ ራስሽን መርመሪ። ወተሽ ስለ እሱ ክፋት ከማውራትሽ በፊት እሱ እኮ እንዲሆነ ከማለታችሁ በፊት አውሩ። እስኪ ወታችሁ አውሩ። እኔና አንቺ የተመቻቸ ህይወት የተመቻቸ ኑሮ ወይ እኔና አንተ ወይ እኔና አንቺ የተመቻቸ ኑሮ ቢኖረን ኖሮ አንመጣም አረብ ሀገር። እዚህ የማዳምን ኩሽና ቁጭ እንትን ብለን ጊዜያችንን አንፈጅም ነበር። እዛው ደልቶን ተምረን እንኖር ነበር። እኔና አንቺ ወይም እኔና እናንተ ማድረግ ያቃተንን ነገር እሱ አድርጎ ስላሳየ ግን ለምን በለጠኝ? እንዴት ተበለጥኩ? አይ ሀበሻ በዚህ ነው በቃ ወደኋላ የቀረ ነው። ከፎቅ ላይ እኮ እንጨት ሲወርዳ ቆሞ አፉን ከፍቶ የሚያይ ማህበረሰብ ውስጥ ነን ያለ ነው። ስራውን ትቶ ምን አዲስ ነገር አለው ከፎቅ ላይ እንጨት ሲወርድ ማየት? ኧረ በስመ አብ። በዚህም ተገርሞ ፎቅ በቃ አፉን ከፍቶ ያያል። እንደ የሰለጠኑት ሀገራቶች እኮ አፋቸውን ከፍተው የሰው ሰውን ሲመለከቱ አይደለም፣ ሰርተው በእውቀታቸው ተጠቅመው ነው። እና እባካችሁ ልብ ይኖረን፣ እናስብ፣ እናስተውል። በቃ ለምን በአንዱ ላይ የጀርባ ቅማል ወይ ይሄ በቃ ይሄ እንትን ብሎ የምታውቀው ከሆነ ማለት ነው። የጀርባ ቅማል ማለት አንዳንድ ሰዎች በቃ የጀርባ ቅማል ነው የሚሆኑ፣ ከያዙ አይለቁም። የሆነ ሰዓት ላይ መቅደስ መቅደስ ደበሳ የተባለ በቃ ተቀባበሏት እንደ እንትን ተቀባበሏት እንደ ኳስ ማለት ነው። ልክ እሱ በረድ ሲል አዲስ ነገር ሲመጣ ወደ ቱር እኔ ደግሞ ከመቼው ከመቼው ወሬውን እንደምታገኙት ይደንቀኛል። ከመቼው እንደምታመጡት የሆነ ነገር ተብሎ እኮ እኔ ድንገት እስኪ እውነት ነው እንደ ብዬ FB ላይ ስገባ ስለዛ ነገር አላይም አላገኝም። የእውነት ለመናገር እና ይገርመኛል። ሰው ከመቼው ነው ይሄ ሁሉ ነገር ስራ አይሰራም እንዴ? እኔ እንደውም free ጊዜ ያለኝ ምንም ወሬ ለማየትም ሆነ ነገሮችን ቶሎ ለመድረስ የሚለቀቁትን ነገሮች እና አንዳንዴ ሲገባ ይገርመኛል። እኔ ሰው ነው ጊዜ ያለው ለማየት ይሄን ነገር ቀድሞኛ አይተው ፈትፍተው ምን ብለው ምን ብለው ደግሞ በቃ የሚሰጡት ስም በቃ በእውነት እኛ እንድንለወጥ ከፈለግን እንደው ምን አርጌ ነው እንደሱ መለወጥ የምፈልገው የምችለው ወይስ እንዴት ነው መለወጥ የሚችለው ብሎ መንፈሳዊ ቅናት ይደርብን እስኪ። ይሄ ሰዋዊ ይሄ ዓለማዊ ቅናት ሳይሆን መንፈሳዊ ቅናት። ይሄ ቅናታችን ከሰው በታች እንጂ በላይ አያደርገንም። ደግሞ ሰው ያወረደውን ደግሞ እግዚአብሔር ያከብረዋል። ሰው የራሳችሁ ስትቆልሉ ደግሞ በቃ ከላይ ሆናችሁ ልክ ወደ ታች ስትወድቁ መቶ አወዳደቃችሁ አያምርም እና እንደው እግዚአብሔር ልባችንን ይመልሰው። እኔም የዛ ማህበረሰብ አንድ አካል ስለሆንኩ ራሴን ከዛ ማግለል አልችልም እና ልቦናችንን ፈጣሪ ይመልስልን፣ አንድ ያድርገን፣ ያዋደን፣ ያፋቅረን። እውነት ስለ እውነት የምንቆም ሀቅ ሀቁን የምናወራ ያድርገን። እግዚአብሔር አምላክ ለሁላችንም ልቦና ይስጠን ልላችሁ የምፈልገው ይሄንን ነው። በተረፈ ፈጣሪ በያላችሁበት በስራችሁ፣ በኑሯችሁ፣ በትምህርታችሁ፣ በነገራችሁ በጠቅላላ ጣልቃ እየገባ ነገሮቻችሁን ያስተካክልላችሁ፣ መንገዳችሁን ይጥረግላችሁ። እልፍ አእላፋት መላእክታንን አስከትላ አምላክ ከፊትና ከኋላ ከግራና ከቀኝ ሆና ከተለያየ አቅጣጫ የሚሰነዘርባችሁን ወጥመድም ሆነ ምንም የተለያየ የጠላትም ሴራ ሆነ የጥልቁ ጠላታችን የዲያብሎስንም እንትኑ ታክሽፍላችሁ ነው የምለው። አምላክ እስከ ዛሬም በእሷ ምልጃ በፈጣሪ ቸርነትና ምሕረት ነው እና ያለ ነው። እግዚአብሔር ይቅር ይበለን ላለንበት፣ ለእናንተም ሰላምና ፍቅር ያብዛላችሁ። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር እላለሁ። Bye bye። አመሰግናለሁ እስካሁን አብራችሁን ስለቆያችሁ እግዚአብሔር ያክብርልኝ።